ጤና ይስጥልን የተከበራችሁ፣ እንደምን አላችሁ? የዛሬው እንግዳችን ከአዲስ አበባ ዩኒቨርሲቲ በኬሚካል ምህንድስና የመጀመሪያ ዲግሪ እንዲሁም በአካባቢ ምህንድስናና ፕሮጀክት ማኔጅመንት ሁለተኛ ዲግሪ፣ በታዳሽ ኃይል ደግሞ ሶስተኛ ዲግሪያቸውን ከእንግሊዝ ሀገር በ2013 እንደ ጎርጎሮሳውያን ቀመር አግኝተዋል። በሙያቸው modeling ና የመረጃ ትንተና መሐንዲስ ናቸው። ለሀገራቸው ደግሞ የኢትዮጵያ ዓለም አቀፍ ባለሙያዎች ድጋፍ ለአባይ የሚል ማህበር መስርተው በዳይሬክተርነት እየመሩ ስለ አባይ ይሟገታሉ፣ ያነቃሉ፣ የሀገራቸውን እውነት ለሌሎች ዓለማት ያሳውቃሉ። የዛሬው እንግዳችን ዶክተር በላቸው ጨከነ ተስፋ ናቸው። ዶክተር በላቸው ታህሳስ 2020 ጀምሮ የ3 ወር ዘመቻም ጀምረው Ethiopia Rising በ hashtag ማለት ነው፣ የኢትዮጵያን ኢንቨስትመንት ቱሪዝምና የኢትዮጵያን ገጽታዎች ለቀሪው ዓለም እያስተዋወቁ የሚገኙ ኢትዮጵያዊ ምሁር ናቸው። ኑሮነታቸው እንግሊዝ ሀገር ነው የሚገኙት። ዛሬ ስለ ታላቁ የኢትዮጵያ ህዳሴ ግድብ ልናወራቸው እዚህ እኛ ስቱዲዮ ተገኝተዋል። ዶክተር እንኳን ደህና መጡ።
እንኳን በሰላም ቆየኸኝ ይመር።
ምን ያህል ጊዜ ሆኖት ወደ ሀገር?
2 ሳምንት አካባቢ ሆኖኛል። አንደኛውን ሳምንት ከዚህ ሆኜ ስራ ስሰራበት ነበረ remote። እንግዲህ አንደኛው ሳምንት እረፍት ላይ ነበርኩ።
ወደ እንግሊዝ ከሄዱ ቆይተው ነበር?
16 ዓመት ሆነኝ እንግዲህ።
ወደ ኢትዮጵያ ሲመለሱስ አሁን?
ያው ኮቪድ ስለነበረ በመሀል መምጣት አልቻልም። እንግዲህ ከ5 ዓመት በኋላ ነው የመጣሁት። ከ5 ዓመት በፊት እዚህ ነበርኩ።
ከተማው እንዴት አገኘዋት?
አዲስ አበባ በጣም ብዙ ተለውጣለች። ያው ብዙዎቹን ቦታዎች ማወቅ አልችልም። ያው በመሪ ነው የምንቀሳቀሰው እና በጣም ደስ የሚል፣ በተለይ እዚህ ወደ ለገሃር አካባቢ ያለው የ commercial area ው የባንኮቹ በጣም ትልቅ እንቅስቃሴ ነው ያለው። ደስ ብሎኛል።
ጥሩ ለውጥ አለ አዲስ አበባ ላይ።
በጣም።
የዛሬ ጉዳያችን እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ነው። እዛ ላይ በርካታ የማንቃት ስራዎች የዓለም አቀፍ ማህበረሰቡ የኢትዮጵያን እውነት እንዲያውቅ ለማድረግ እርስዎ ከባልደረቦቻቸው ጋር ሆነው እየሰሩ ነው ያሉትና እንግዲህ ባለፈው የዛሬ ሳምንት የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት ጀምሯል። እንዲሁም ደግሞ ሶስተኛው ሙሌት በስኬት ተጠናቋልና ይሄ ለኢትዮጵያ ትልቅ ደስታ፣ የህዝቦች የመቻልን ስሜት ያሳየ ነው እና እንደው እዚህ ላይ እንደሚሟገት፣ እዚህ ላይ እንደሚጽፍ ምሁር ምን ተሰማዎት?
አዎ፣ እንግዲህ እንደገለጽከው ባለፈው ሳምንት የሶስተኛው ሙሌት በታሰበለት በተያዘለት እቅድ መሰረት ተከናውኗል። ከዛም አልፎ እንግዲህ ሁለተኛው ተርባይን 375 ሜጋዋት የኃይል ማቅረብ አቅም ያለው ስራ ጀምሯል። እንግዲህ በአጠቃላይ ሁለቱ ተርባይን በድምር 750 ሜጋዋት የኃይል አቅርቦት ይሰጡናል። እንግዲህ ይሄንን በተለይ ኢትዮጵያ አሁን ባለችበት በአራቱም አቅጣጫ ውጥረት ውስጥ የዓለም አቀፉ ጫና፣ በሀገር ውስጥ ያሉ ችግሮች አሉ። በዛ ሁሉ ውስጥ ኢትዮጵያ ሆና ይሄንን ግድብ በታሰበለት ሁኔታ ተከናውኖ እዚህ ደረጃ ስንደርስ እኔም ኢትዮጵያና ትውልደ ኢትዮጵያውያን እንግዲህ ትልቅ የደስታ ጊዜ ነው። በጣም ነው ደስ ያለኝ። እንግዲህ በነገራችን ላይ አጠቃላይ በሀገራችን ያሉ ችግሮች በአንድም በሌላም ማጠንጠኛቸው መጨረሻቸው ህዳሴ ግድብ ነው። እነዚህ ሁሉ ችግሮች፣ ጫናዎች፣ የውጩም ተጽዕኖ፣ በአገር ቤት ውስጥም ያሉ በተለያየ ቦታ የሚነሱ ችግሮች በአንድም በሌላም ከዛ ጋር የተያያዙ ችግሮች ናቸው። የኢትዮጵያ መንግስትም ምንም እንኳን በዚህ ውጥረት ውስጥ ቢሆን ከህዳሴ ግድብ ላይ አይኑን ሳያነሳ በችግር ውስጥ ሆኖ በዚህ ደረጃ ላይ ስንደርስ በጣም ትልቅ ደስታ ነው የተሰማኝ። ከዛ እንግዲህ ቀጥሎ ሁለት ነገሮች አሉ ህዳሴ ግድብ ላይ። አንድ የህዳሴ ግድብን መስራት ወይም ማከናወን የኃይል ማመንጨት ወይም ከዛ የመጠቀም ሁኔታ ብቻ አይደለም። እሱ አንድ ትልቅ ነገር ነው። በኋላ በሰፊው ልናየው እንችላለን። ከዛ አልፎ ግን የአባይን የመጠቀም መብት ለኢትዮጵያ ማረጋገጥ አንድ ትውልድ ዋጋ መክፈል ነበረበት። ለእኔ ይሄ የእኛ ትውልድ፣ አሁን ያለው ትውልድ ያንን ዋጋ እየከፈለ ነው። አንድ ቦታ መሰመር፣ መዘጋት ያ ታሪክ ኢትዮጵያ ከ70% በላይ ያላትን የውሃ አቅም የያዘው የአባይ ወንዝ የመጠቀም መብት ማረጋገጥ በአንድ ትውልድ መሰራት ነበረበት። ያንን ስራ ይሄ ትውልድ እየሰራው ነው። ወደፊት የእኛ ልጆች፣ የልጅ ልጆች የተዘጋ ፋይል ላይ ስለሆነ የሚኖሩት የአባይን እየተጠቀሙ የመኖር መብት የምናረጋግጥበት ነው እና አንዱ ነገር ነው። ሁለተኛው ወደ ኃይል መጠኑ ወይም ወደ ኃይል አቅርቦቱ ስንሄድ እንግዲህ አጠቃላይ በኢትዮጵያ ከ14 በላይ ያሉ ግድቦቻችንን ስንደምር አጠቃላይ የሚያመነጩት 4500 ሜጋዋት ሁሉም ተደምረው ማለት ነው። ህዳሴ ግድብ ግን 5150 ሜጋዋት የማምረት አቅም አለው። ያ ማለት ከእጥፍም በላይ አቅም ነው የሚፈጥርልን። ያ ሙሉ ለሙሉ ሲከናወን አጠቃላይ በሀገራችን ያለውን በአሁን ጊዜ ከ45 እስከ 50% የኤሌክትሪክ አቅርቦት ሙሉ ሙሉ ወደ 100% ሊያደርስልን የሚችል፣ ሌሎችም ግድቦች ከኋላ እየመጡ ስለሆነ፣ እንደ ኮይሻ እንደዚህ ሌሎችም ግድቦች እየተሰሩ ስለሆነ ያንን ያደርግናል። ከዛ ውጭ ደግሞ ከጎረቤት ሀገር ጋር የመተሳሰሩን አሁን ኬንያ በቅርብ ፈርማለች የ100 ሜጋዋት power የመግዛት፣ ጅቡቲ፣ ሱዳን ለሱዳን እያቀረብን ነው። ወደፊት ኤርትራ፣ ሶማሊያ፣ ለእነዚህ ሁሉ ጎረቤቶቻችን ኃይል ቀጠናዊ ትስስር ይፈጥራል። ስለዚህ ትልቅ አቅም የሚያመጣ ነው እና በእነዚህ ሁሉ ነገሮች ውስጥ እንግዲህ እና ላለፉት 10 ዓመታት ደግሞ በህዳሴ ግድብ ላይ እንደው ምንድን ነው የሚለውን እየተከታተለ እንደቆየ ባለሙያ በጣም ትልቅ ደስታ እንዲሰማኝ።
ዶክተር፣ እንግዲህ ቀደም ሲል እንዳሉት ይሄ ትውልድ በታሪክ ሲጠቀስ የሚኖር ትውልድ ነው። በታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ 86% የሚሆን ውሃ የምታመነጭበትን ጉዳይ በቅኝ ገዢ ውል የተጠቃሚነት መብቷን ተነፍጋ እስከዛሬ ቆይታለች። ይሄ የኛ ትውልድ ደግሞ ያንን የሰበረ ስራ መስራት ችሏል። የፍትሐዊነት አብረን እንጠቀም፣ ታችኛው ተፋሰስ ሀገራት ሲጠጡ እኛም እንጠጣ፣ ተካፍለን እንጠጣ፣ ሲበሉ ተካፍለን እንብላ የሚል የፍትሐዊነት ጥያቄ ነበር የኢትዮጵያ ጥያቄ። ያንንም የፍትሐዊነት ጥያቄ በራስ አቅም እየተሰራ ነው የሚገኘው። የህዝቡ ተሳትፎ በጣም ከፍተኛ ነበር። ቦንድ በመግዛት፣ ቦታው ድረስ ሂዶ በመጎብኘት፣ ባለሙያዎች እዛ ሙቀት ላይ ስራዎችን በመስራት ትልቅ አስተዋጽኦ አድርገዋል። በሀገር ውስጥም በውጭም ያሉ የትውልደ ኢትዮጵያውያንና የኢትዮጵያውያን ሚና ደግሞ በውጩ ትልቅ ነበረ። እዛ ላይ እንደተሳተፈ አንድ ኢትዮጵያዊ ምሁር እንደው ማህበርን መስርታችሁ የተንቀሳቀሳችሁም ስለሆነ እሱ እንዴት ይገለጻል? የትውልደ ኢትዮጵያውያን ተሳትፎ ለህዳሴ ግድቡ?
እንግዲህ ህዳሴ ግድብ ከተጀመረ ጀምሮ በአንድም በሌላም የኢትዮጵያውያንና ትውልደ ኢትዮጵያውያን በህዳሴ ግድብ ላይ ትልቅ አስተዋጽኦ ሲያደርጉ ነበረ። በሁለት ጉልህ ነገሮች ላይ ትኩረት አድርገው ሲሰሩ ነበረ። አንደኛው አንተም እንደገለጽከው ከመጀመሪያው ጀምሮ ቦንድ በመግዛት እንዲሁም ደግሞ በስጦታ መልክም ለህዳሴ ግድብ as a gift በመስጠት፣ በገንዘብ አቅርቦት በተለይ የውጭ ምንዛሬን በማቅረብ ትልቅ ስራ ሲሰሩ ነበር። ሁለተኛውና እኔም በሰፊው እንግዲህ የተሳተፍኩበት በእንደዚህ የባለሙያዎች ማህበርን በማቋቋም በግልም ከግብፅ የተሳሳተ እይታዎች፣ ዘገባዎች ለዓለም አቀፉ ማህበረሰብ የሚቀርቡትን እነዛን እግር በእግር በመከተል ምላሽ በመስጠት የተለያዩ scientific article ኦችን በመጻፍ እንግዲህ ትልቅ አገልግሎት ሲሰጥ ነበር። ከዛም አልፎ ደግሞ እዚህ በኢትዮጵያ ያለውንም ኢትዮጵያዊ አጠቃላይ በህዳሴ ግድብ ላይ፣ በአባይ ላይ፣ በአጠቃላይ በውሃ አጠቃቀም ላይ ግንዛቤ እንዲኖረው፣ እንግዲህ ግብጾች ለዓለም አቀፉ ማህበረሰብ ለእኛም በቃ ናይል ብቸኛው የውሃ አማራጫቸው እንደሆነ፣ እንደገና ደግሞ ኢትዮጵያ የምትሰራው ግድብ ሱዳንና ግብጽ ከምድረ ገጽ እንዲጠፉ የሚያደርግ ነው የሚል ሀተታ ነበረ ሲያቀርቡ የነበረው። ያን እውነት እንዳልሆነ ለኢትዮጵያውያንም፣ ምክንያቱም ኢትዮጵያውያን በውስጣቸው እውነታው ሲኖር ለመከራከርም ሀሳብም ለመስጠት ስለሚረዳ ያንን በማድረግ ለዓለም አቀፉ ማህበረሰብ ደግሞ ያ እውነት እንዳልሆነ፣ ከዛም አልፎ ህዳሴ ግድብ ለሱዳንና ለግብጽ እንደውም ምንም ወጪ ሳያወጡ ከኢትዮጵያ ባልተናነሰ ጥቅም እንደሚሰጣቸው ያንን በማስረዳት ነበረ የቆየ ነው። ይሄ እንግዲህ በተለይ ከ2013 ጀምሮ በአውሮፓውያን አቆጣጠር የኢብሳ፣ Ethiopia International Professional Support for አባይ የሚለው ተቋም እዚህም ካሉት ከ National Panel of Expert፣ ኢትዮጵያ መጀመሪያ ህዳሴ ግድብን ስትጀምር ያንን ተቋም አቋቁማለች። እና በነገራችን ላይ በሌሎች ፕሮጀክቶች ላይ እንደዛ አይነት መማክርት ጉባኤ፣ ጠንካራ ጉባኤ የለንም። አንዱም ኢትዮጵያ ጠንካራ ሆና በክርክሩም በክርክር መድረኩም እንደገናም ደግሞ መንግስትም በሙሉ ልብነት ስራውን እንዲሰራ ካደረጉት 18 ባለሙያዎች የያዘ፣ የውሃ መሐንዲሶች፣ የህግ ባለሙያዎች፣ ኢኮኖሚስቶች፣ የመጀመሪያው ፕሮጀክት መሪም ኢንጂነር ስመኘው ያለበት 18 ሰዎች በጣም ጠንካራ team ያለበት እስካሁንም ድረስ ያንን ስራ እየሰሩ ያሉ ነበሩ። ከነሱም ጋር በጋራ አብረን ስንሰራ ነበረ። የተለያዩ ጥያቄዎች ለምሳሌ ግብጾች በራሳቸው ብቻ አይደለም ጽሁፍ የሚጽፉት፣ ይሄ proxy ሌሎች የ research center ኦችም ጋር ሄደው ፕሮጀክት አሰርተው ያንን news አስደርገው ያወጡ ነበረ። አንድ River Network I think ነው የሚባል አሜሪካን ውስጥ በህዳሴ ግድብ ላይ በጣም ሰፊ የተሳሳተ ዘገባ ሲሰራ ነበረ። ለዛ የኢትዮጵያ National Panel of Experts ምላሽ አዘጋጅተው ነበር ወደ 10 ገጽ። እና ያንን ወደ ውጭ ተልኮ እንዲወጣ ሲደረግ ማንም ተቀብሎ ሊያወጣው እንትን አላለም ነበር። እና በዛን ጊዜ እኛ የራሳችን ጆርናል አለን በኢብሳ። በዛ ጆርናል ላይ አውጥተን ከዛ ደግሞ ለሌሎች ሚዲያዎች ልክ ከጆርናሉ ላይ እንደ news እያደረግን ለዓለም አቀፉ ማህበረሰብ እንዲደርስ ነበርና አሁን ላይ ደርሰን ስናይ በጣም አሁን በጣም ጠንካራ ሁኔታ ላይ ነው ያለን። በዛ ጊዜ ግን ሁሉም በሩን የዘጋበት ተጽዕኖ በጣም ከባድ ነበረ። መተንፈሻም ኢትዮጵያ የምትተነፍስበትም ቦታ አልነበራትም እና በዛ ውስጥ የምንችለውን አስተዋጽኦ ስናደርግ ነበር።
በጣም የሚደነቅ ስራ ነው እየሰራችሁ ያላችሁት። ወደ 270 አባላት ነው ያሉት።
አባላት
ይሄ እንግዲህ በጣም ኢትዮጵያውያን ምሁራን በተለያየ ዓለም ላይ ሆነው ኢትዮጵያን የተመለከተ ጉዳይ የራሳቸው ጉዳይ አድርገው ከስራቸው ጎን ለጎን፣ እንግዲህ የውጭ ህይወት ብዙ ፈተና አለው፣ ብዙ የስራ እንቅስቃሴዎች አሉ። ይሄኛውንም ደግሞ በዋናነት ይዞ ላደረጋችሁት አስተዋጽኦ ልትመሰገኑ ነው የሚገባው ዶክተር።
ምናልባት ይመራ አንዲት ነገር ለመጨመር፣ ይሄ የኛ አሁን ኢብሳ እንግዲህ ከመጀመሪያው የነበር፣ ከዛ ባለፉት እንግዲህ በኢትዮጵያ ላይ ለውጥ ከመጣ በኋላ ግን ያለፉት 4 ዓመታት ከየቦታው ያሉ የኢትዮጵያ ባለሙያዎች በህዳሴ ግድብ ላይ መጥተዋል። በጣም አቅም ያላቸው በተለይ አሜሪካን ያሉ በጣም ትልቅ ስራ እየሰሩ አሉ። የኢብሳ አባላት ምንድን የሆኑት እንደ catalyst ነው የሆኑት። አብረው ሲሰሩ መጀመሪያው ጀምሮ ስለነበሩ እንደዚህ አዳዲስ በሚመጡት እንትን ውስጥ አብረው በመሆን እንግዲህ ትልቅ ስራ መስራት ተደርሷል። በቅርብ ለህዳሴ ግድብ የባለፈው ዓመት ላይ ሁለት app ኦችን donation ማድረጊያ develop አድርገናል። አንዱን ኢብሳና ለንደን ያለ አንድ በጎ አድራጎት
ወጋገን ፈንድ ነው።
It's My Dam፣ It's My Dam የሚለውን app፣ My GERD የሚል በቻፓ የተሰራ donation app አለ። እንደገና ደግሞ It's My Dam የሚል በ Eagle Lions ቴክኖሎጂ አዲስ አበባ አለና መጀመሪያ ግን ሀሳቡን initiate ያደረገው ኢብሳና የኛ ተቋምና United Ethiopia for Peace and Reconciliation የሚል ለንደን ላይ ያለ ተቋም ያንንም app develop አድርገን donation ኢትዮጵያውያን ለህዳሴ ግድብ የትም በሆነው ሻይ እየጠጡም 10 ዶላር፣ 100 ዶላር donate እንዲያደርጉ ያንንም app develop ተደርጓል። የባለፈው 2 ዓመት አሁን amount ኡን አላስታውሰውም፣ ግን ጥሩ ገንዘብ በዛም ተሰብስቧል እና በሁሉም አቅጣጫ ነው ኢትዮጵያውያን ኢትዮጵያ በህዳሴ ግድብ ላይ የተሳተፉ ያሉት።
የታችኛው ተፋሰስ ሀገራት፣ ሳይንሳዊ ወደሆነው ነገር እንምጣና የታችኛው ተፋሰስ ሀገራት ግድቡ ብዙ ጊዜ ይጎዳናል የሚል ሀሳብ ያነሳሉ። ግብጾቹ ይህንን ለማስረዳት የተሳሳተ አመለካከት እንዲኖር ለማድረግ ቅድም ሲሉት እንደነበረው ከፍለውም ጥናት ያሰራሉ፣ ከፍለውም ዜና ያሰራሉ። የኢትዮጵያን እውነት ለመደበቅ የሚካሄድበት መንገድ በጣም ከፍተኛ ነበር። ያንን ሁሉ ኢትዮጵያ ተቋቁማ በልጆቿ አቅምና ጥረት ዛሬ የታላቁ የኢትዮጵያ ህዳሴ ግድብ 83% እንዲደርስ አድርጓል። በእርግጥ እንደሚሉት ይሄ ግድብ የታችኛው ተፋሰስ ሀገራትን የሚጎዳ ነው ወይ? ሳይንሳዊ እውነታዎች ምን ያሳያሉ?
በጣም ጥሩ ጥያቄ ነው ያነሳ። እንግዲህ ኢብሳን እንዳቋቁም መጀመሪያ 2013 ላይ ያደረግኩት አንድ scientific paper just የተወሰነ modeling ተጠቅሜ publish ሆነዋል። 13 ገጽ ነው ያለው እና title ኡ "Benefits of GERD for Sudan and Egypt" የሚል ነው። አሁን እነሱ ያው ይጎዳናል ብለው ስለሆነ እንትን የሚሉት።
የህዳሴ ግድቡ ጠቀሜታ ለሱዳንና
ለግብጽ የሚለው። Article ኡን የጻፍኩት academician article እንዲሆን አይደለም ያደረግኩት፣ academician ም ለ policy maker ም እንዲሆን መካከለኛ paper እንዲሆን አድርጌ ነው። እና እዛ ላይ እንግዲህ የህዳሴ ግድብ ለሱዳንና ለግብጽ ይህን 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 ጥቅም ይሰጣል እየተባለ በሀሳብ ደረጃ ይገለጽ ነበር። እኔ ግን እነዛን ሀሳቦች ወደ ቁጥር ነው የለወጥኳቸው እና በዛ ላይ አምስት ትላልቅ ጥቅሞችን ይሰጣቸዋል ህዳሴ ግድብ ለሱዳንና የመጀመሪያው አጠቃላይ የአባይን ፍሰት ወይም የናይልን ፍሰት ወጥነት እንዲኖረው አመት ከአመት እንዲኖረው ያደርጋል። አሁን የአባይን ፍሰት ስናይ በተለይ ከዚህ ከሰኔ እስከ መስከረም መጨረሻ እስከ ጥቅምት ድረስ ከፍተኛ የውሃ ፍሰት አለ። ከዛ ደግሞ ከህዳር እስከ ግንቦት ድረስ ግን በጣም ዝቅተኛ የሚደርቅበት ስለሆነ ዝቅተኛ የውሃ ፍሰት ነው ያለው። ህዳሴ ግድብ ግን 13ቱን ተርባይን ለማንቀሳቀስ በየጊዜው uniform constant የሆነ ውሃ ፍሰት ነው የሚኖረው። ስለዚህ ሱዳንና ግብጽ በክረምት በጣም ከፍተኛ ውሃ የሚያገኙበት፣ ከዛ ወደ Mediterranean Sea የሚገባበትን፣ በበጋ ደግሞ በጣም የሚቸገሩበትን የህዳሴ ግድብ ግን አስተካክሎ ወጥ የሆነ ውሃ አመት ከአመት እንዲኖራቸው ያደርጋል። ያ ደግሞ በተለይ ለሱዳን ግድቦች የተመጣጠነ የኃይል ማመንጨት አቅም እንዲኖራቸው፣ የነሱ ስድስት ግድቦች አሏቸው።
የውሃ ፍሰቱ
ተመሳሳይ ስለሆነ በሱዳን ስድስት ግድቦች አሉ ናይል ላይ የሰራቻቸው። በዛ ላይ የኃይል ማመንጨቱም ወጥነት እንዲኖረው ያደርጋል ማለት ይሄ አንዱ። ሁለተኛው አሁን በቅርብ እንግዲህ በዜናም እንደምንሰማው በየአመቱ ሱዳን የምትቸገርበት የጎርፍ አደጋ አደጋ ነው እና ህዳሴ ግድብ እንግዲህ ውሃውን አቅሙን የሚያጠራቅመው ሁልጊዜ በክረምት ነው።
ጎርፍ በጣም አለ።
ስለዚህ ሱዳንን በጎርፍ የሚያጠቃትን እኛ ለኃይል ማመንጨት ስለምናቆየው፣ hold ስለምንይዘው ያንን የጎርፍ flooding ን ከሱዳን ላይ ይቀንሳል። ሌላው እንግዲህ እነዚህ ሀገሮች አሁን የሚቸገሩት እዚህ የደለል ወይም የ sedimentation ነው። በዛ ላይ እንግዲህ ትንሽ controversy አለው። የደለሉን ይፈልጉታል ለተለያየ ለእርሻ ለእንትን፣ ግን በተለይ ሱዳን ላይ ግን ብዙ የእርሻ መሬታቸውን ይሸፍንባቸዋል ብዙ ጊዜ እየሄደ። አሁን ህዳሴ ግድብ ግን እኛም አንዱም ትልቁ ስራ ወደፊት በኋላ ገልጸዋለሁኝ የሚጠብቀን ይሄ የመሬት መሸርሸርን መቀነስ ነው። ያንን ለህዳሴ ግድብ እድሜ ስንል አጠቃላይ ህዳሴ ግድብ ይሄን ደለሉን ስለሚይዝ ይሄ በደለል መጠቃቱን ይቀንሳል። ከዛ አልፎ የውሃ ትነት አስዋን dam ላይ በጣም ወደ 14% የሚደርሰው ውሃ በትነት ይባክናል። እኛ ግን ህዳሴ ግድብ ያለበት ቦታ ግን ከፍተኛና ጆርጆ ስለሆነ almost 3% ነው evaporation፣ almost የ12% ልዩነት አለና ውሃውን እዚህ ማቆየት በትነት ወይም በ evaporation የሚቀንሰውን ውሃ ያስቀራል። ከዛ ውጪ በ transportation ወጥ የውሃ ፍሰት ስለሚኖር ከኢትዮጵያ ከሱዳን ጠረፍ እስከ አስዋን dam ድረስ ጥሩ የተሟላ የትራንስፖርት አገልግሎት በውሃ ላይ ማለት ነው ማከናወን ይችላሉ። ከዛም አልፎ እንግዲህ ሱዳን አንዱ የኢትዮጵያን የኃይል የምትገዛ ሀገር እንደመሆኗ በጣም ብዙም cost በ reasonable በሆነ cost የኤሌክትሪክ ኃይል በመግዛት ሱዳን በዚህ ኃይል መጠቀም ትችላለች እና ይህንን ጥቅም በነገራችን ላይ ያውቁታል። የእነሱ በሙሉ ባለሙያዎቻቸው ከመጀመሪያው ጀምሮ ይህንን ጥቅም እንደሚያገኙ ያውቁታል። ነገር ግን
ባለሙያ ሆነው ይህን ጥቅም እያወቁት ይህንን ክስ ማቅረብ ያስፈለገበት ምክንያት ምንድን ነው?
ያው የታወቀ ነው። Egypt የዚህ የአባይን ወንዝ ካለምንም ተቀናቃኝ ሱዳንና Egypt ግብጽ ላለፉት እንግዲህ ሺህ ዓመታት ካለምንም ተቀናቃኝ ሲጠቀሙበት ነበረ። ለሀገራቸውም ሕዝብ በቃ ናይል እዛው ተወልዶ እዛው አድጎ እዛው አገልግሎት እንደሚሰጥ ነው ታሪክም ሲጽፉ ሲያስተምሩም የቆዩትና ከዛ ሀሳብ ውስጥ ወጥቶ እዚህ ጋር ከማንም በላይ ትልቅ የባለቤትነት ድርሻ ያላት ሀገር ይህንን ውሃ ወደ መጠቀም ልትመጣ ነው ሲባል ያ ነው እንግዲህ እና ይሄ historical right ወይም current use right የሚሉትን ለማረጋገጥ ወይም ያንን ለመጠበቅ የሚያደርጉት ሁኔታ ነው ያለው። I think ከዛ ውስጥ ወጥተናል። አሁን እዛ ድርድሩ እዛ ውስጥ አይደለንም ያለ ነው። ብዙ ዋጋ አስከፍሎናል፣ ግን ከዛ ውስጥ ወጥተናል። አሁን ሌላ የድርድሩ ርዕስ አሁን ሌላ ነው።
ሌላ ክሳቸውንም እዚሁ ላይ እናንሳ። እንግዲህ ቀደም ሲል ስናነሳው እንደነበረው ለአባይ እነሱ ጋር ሲሄድ ናይል ለሚሉት ኢትዮጵያ 11 ተፋሰሱ ሀገራትን ያልፋል። ከዛ ውስጥ ግን ኢትዮጵያ 86% ኡን ውሃ ታዋጣለች። ይሄንን 86% የምታዋጣውን ውሃ በጋራ እንጠቀም ብላ ባለች ብዙ ክሶች፣ ብዙ ጫናዎች ሲደርሱ ነበር። ዓለም አቀፍ ተቋማትም ጭምር ይሄንን ተጽዕኖ ሲያደርጉ ነበረና አንዱ የክሳቸው ምንጭ በተለይ ግብጾቹ ብቸኛ የውሃ ምንጫችን ነው ብለው ይላሉ። እና በእርግጥ ብቸኛ የውሃ ምንጫቸው ነው? ባደረጋችሁት ጥናት ምን አያችሁ?
በጣም ጥሩ ጥያቄ ነው። እንግዲህ ይሄ በተለይ ከ3 ዓመት በፊት ድረስ ማንኛውንም በህዳሴ ግድብ ላይ ወይም ከውሃ ጋር በተገናኘ ዜና ሰርተው ወይም article ጽፈው መጨረሻ ላይ የሚሉት "Nile is the only water resource"፣ ብቸኛው የውሃ ምንጭ ነው። ትላልቆቹም የነ ቢቢሲም ሲኤንኤንም ያንን ነገር ነው የሚሉት የነበረው። አሁን ግን ያለፉት 3 ዓመታት ተቀይሯል። ምንድን ነው የሚለው? የታችኛው መጨረሻ ላይ በብዛት የሚሉት "the only fresh water" በሚል ተቀይሯል። ምክንያቱም ያ "the only water" የሚለው የሚያስኬድ ወይም እውነት አይደለም። ለምን? እንግዲህ የውሃ ምንጮች ምንድን ናቸው ሲባል አንድ ይሄ የመሬት የምድር ላይ ውሃ፣ የምድር ላይ የወንዞች አንዱ ምንጭ ነው፣ የ surface water የምንለው። ሁለተኛው የከርሰ ምድር ወይም ground water ነው። ሌላው የባህርና የውቅያኖስ ውሃ ሌላው አንዱ የውሃ ምንጭ ነው። በእነዚህ ስናየው እንግዲህ እነሱ አሁን ትኩረት አድርገው የሚናገሩት የዚህ የመሬት ላይ ያለ ወይም ይሄ ከወንዞች የሚገኘው ውሃን፣ በእርግጥ ናይል ብቻ ነው በዛ። ነገር ግን ቅድም እንደገለጽኩት የውሃ ምንጭ የምድር ላይ ያለ ውሃ ብቻ አይደለም። ይሄ surface water የምንለው ብቻ አይደለም። አንድ የከርሰ ምድር ground water አንድ ነው። ሁለተኛ ውቅያኖስ የውሃ ምንጭ ሊሆን ይችላል። በዛ ስናየው ግብጽ በአፍሪካ በከርሰ ምድር ውሃ በ ground water አንደኛ ነች። 55 ሺህ square cube የከርሰ ምድር ውሃ አቅም አላት። የኢትዮጵያ 12 ሺህ ነው። በአራት እጥፍ ኢትዮጵያን ትበልጥ። ምክንያቱም እኛ high land ላይ ስለሆነ ያለ ነው፣ ውሃው drain ነው የሚያደርገው። እንግዲህ ያሉን ወንዞች 11 ወንዞች አካባቢ ሁሉም ከታማኙ አዋሽ ወንዝ በስተቀር እና ኦሞ በከፊል በስተቀር አብዛኛዎቹ ወደ ጎረቤት ሀገር ነው፣ ድንበር ተሻጋሪዎች ናቸው። ወደ ጎረቤት ሀገር ነው የሚሄዱት። ስለዚህ ምንድን ነው፣ ግብጽ በዚህ እነዚህን ከፍተኛ የከርሰ ምድር ውሃ አቅም አላት። እስካሁን አልነካችውም፣ አስቀምጣ ነው ያለችው። በነገራችን ላይ አሁን ይሄ አንድ የሚሰሩት ሀይቅ አለ። ከናሳር ሀይቅ ላይ ወስደው ወደ 5 ኪሎ ሜትር ወስደው በበረሃ ይሄ west of Egypt ን ለማልማት በተለይ ለወጣቱ አንዳንድ ሄክታር መሬት በመስጠት እንዲያለሙ ለማድረግ እየሰሩ ነው ያሉትና እንደ አንድ ችግር እዛ ላይ ያዩት ምንድን ነው? ይሄንን ቶሽካን ከዛ ተጠቅመው agriculture ሲሰሩ ይሄ salty ስለሆነ፣ መሬቱ ጨዋማ ስለሆነ ያንን ውሃ ይዞ ወደ aquifer ወደ ground water ኡ ስለሚሄድ ያንን የተከማቸ የከርሰ ምድር ውሃ ሊበክልብን ይችላል የሚል ችግር ውስጥ እንደ ችግር እያዩት ነው ያለው። እና ስለዚህ ትልቅ የከርሰ ምድር ውሃ አቅም አላት። ይህ አንደኛው ነው። ሁለተኛው ግብጽ ከ Mediterranean Sea ጀምሮ ታች ቀይ ባህር ድረስ ስንመጣ ድረስ 9600 ኪሎ ሜትር የ coastal እንትን አላት፣ የባህር ድንበር። እና ስለዚህ ከዛ የ desalination ይሄ ጨውን በማጣራት ውሃ ማምረት ትችላለች። ይህም በማድረግ የሚኖሩ ሀገሮች አሉ ወይ? በደንብ። አሁን እዛው ጎረቤቷ ሳውዲ አረቢያን ስንሄድ 50% የውሃ አቅርቦቷ ጨውን በማጥራት ነው። ሳውዲ አረቢያን የሚያክል ትልቅ ሀገር ወደ 17 plant አላት ጨውን የሚያጣራ። እና ከዛ ሁለተኛው 40% አካባቢ ውሃ የሚያገኙት ሳውዲ አረቢያ ከከርሰ ምድር ነው። 10% ነው ከይሄ surface water የምንለው የሚያገኙ። ስለዚህ ነው። እስራኤል ጋም ስንሄድ ወደ 55% የውሃዋን አጠቃላይ ለምትጠቀመውን ውሃ የምታገኘው ከ desalination ነው። ስለዚህ ግብጽ ናይል ብቸኛው የውሃ አቅርቦት አማራጭ ነው የሚለው የተሳሳተ ሀተታ ነው። ያንንም በተለያዩ መድረኮች ስንሞግት ነበረ። ለዛም ይመስለኛል አሁን ያንን አረፍተ ነገር መጨረሻ ላይ ያለውን ቃል ወደዛ የቀየሩት። እና ብቸኛው የውሃ ምንጫቸው አይደለም። ወደፊት በጣም ትልቅ አቅም አላቸው እነሱ እንዳውም በከርሰ ምድር ውሃ እንዲሁም ደግሞ በ desaltination ቴክኖሎጂውም እያደገ እንደገና equator ላይ ስለሆነ ደግሞ ይሄ renewable energy ን በመጠቀም ውሃን እያጣሩ መጠቀም ይችላሉ። ኢትዮጵያ ግን landlocked ነን፣ ባህር የለንም። ከርሰ ምድራችን ውሃን በጣም ዝቅተኛ ነው። ስለዚህ ያለን አማራጭ ብቸኛው የነዚህ ወንዞቻችንን በአግባቡ መጠቀም ነው። ከዛ በጣም ትልቁ ነገር ደግሞ አሁን 11 ወንዞች ይኑሩን ብንልም ከዚህ ውስጥ 70 percent ኡን እንግዲህ ኢትዮጵያ በ surface water ወደ 122 ቢሊዮን ሜትር ኪዩብ ውሃ ነው ያላት በአመት። እና ከዛው 70% ወደ 86 ቢሊዮን ሜትር ኪዩቡ ናይል ነው ወይም ይቅርታ አባይ ነው። በታች ባለው ከባሮ ከላይም ባለው በጥቁር በአባይም በጥቁር አባይም በሚሉት ነው ያለው የውሃ አቅማችንና በምንም አይነት ይሄንን ያለንን የውሃ አቅም አሳልፈን ሰጠን ማለት ለሚቀጥለው ትውልድ ምንም የውሃ የመጠቀም አቅማችን ወይም አጠቃላይ ያለንን ሀብት የሚያሳጣን ነው የሚሆነው። እና ለዛም ነው እንግዲህ ኢትዮጵያ እንደ መንግስትም ትውልደ ኢትዮጵያውያንም ይህን ሁሉ ትንቅንቅ እየተደረገ ያለው ምንም አማራጭ ስለሌለን ነው። አሁን ግብጾችን ለመጉዳት ወይም የሆነ ይሄ በቃ አለን ለማለት ሀብታም እንሁን ለማለት አይደለም። በቃ የመኖርና ያለመኖር ሁኔታ ነው የአባይን የመጠቀም መብት ማስከበር።
የውሃ ፍሰቱን በእርግጥ አይቀንስም፣ አልፎ ነው የሚሄደው። ስለዚህ የእነሱን የውሃ ፍሰት የሚቀንስ ነገር የለውም። ዶክተር፣ እዚሁ ላይ አንድ ጥያቄ ላንሳ።
እዚህ ላይ ግን ላርም ማለት ልክ ነው። አሁን ህዳሴ ግድብ የውሃ ፍሰቱን አይቀንስም፣ ግን አሁን ኢትዮጵያ ከግብጽ ጋር በአጠቃላይ በናይል በአባይ ላይ የምትደራደረው ድርድር በዛ መንፈስ አይደለም። ወደፊት ለመስኖ ውሃ መጠቀም፣ አሳ ለማርባት፣ ለመጠጥ ውሃ መጠቀም የአባይ መብታችን መረጋገጥ አለበት። ልክ ነው። ህዳሴ ግድብ አሁን በተሰራው ዲዛይን ውሃ ይገባል፣ ውሃ ይወጣል። እንግዲህ አምባሳደር ዶክተር ስለሺ እንደገለጹት very simple physics ነው ያሏቸው እዛ UN meeting ላይ። እና water in, water out simple physics ነው እና በዛ መልክ ነው። ያ ማለት ግን ኢትዮጵያ ወደፊት ከአባይ ወንዝ ላይ ለመጠጥ፣ ለ agriculture ለዚህ አትጠቀም ማለት አይደለም። ያም ነው ትልቁም ወደፊት አሁን የሚደረገው ውል ያንን
ግድቡም ወደኋላ ወደ 240 ኪሎ ሜትር ሲሆን እዛ ላይ ልንጠቀማቸው የምንችል በርካታ ስራዎች አሉ። የመዝናኛ፣ አሳ የማርባት፣ በቀደምም ጠቅላይ ሚኒስትሩ ሲገልጹት እንደነበሩት እነዛን ነገሮች የመስራት ጉዳይ የኢትዮጵያ ጉዳይ ነው የሚሆነው ብዬ አስባለሁኝ። እዚሁ ላይ ግን ቅድም ብቸኛ የውሃ ምንጫችን ነው ብለው ሲሉ አሁን እርስዎ ያነሱት በአፍሪካ አንደኛ የከርሰ ምድር ውሃ ሀብት እንዳላት ግብጽ የእኛ ምሁራን እናንተ ከዚህ በፊት ሲያሳስቷቸው ለነበሩ ሚዲያዎች፣ ዓለም አቀፍ ተቋማት ይህን እውነት ምን ያህል አስረድተናል? ሲሳሳቱ የነበረበትን መረጃ ምን ያህል እንዲያውቁት አድርገናል?
በጣም ጥሩ። በነገራችን ላይ ይህንን survey ያደረገው የ British Geological Association ነው። በጣም የታወቀ በዓለም ነው። አጠቃላይ የግብፅንና ኢትዮጵያ ብቻ አጠቃላይ የአፍሪካን የ aquifer ነው የሚሉት የከርሰ ምድር አቅም 2001 ላይ ነው ሙሉ ጥናት ሰርተው map ያደረጉት። የት ቦታ ላይ ምን ያህል ውሃ አለ፣ በምን ያህል ርቀት ውሃው ይገኛል፣ የውሃው ጥራት ምንድን ነው፣ ይሄንም ሙሉ map ሰርተው በ journal published የሆነ ነው። ከዛ ላይ ነው እንግዲህ snapshot እየወሰድኩም ነው አሁን ትዊተር ላይ እንዲህ ሳደርግ የዛን በቃ ያሳያል። ምንም Egypt ግብጽ ይሄን ያህል ውሃ አላት፣ ኢትዮጵያ ይሄን ያህል፣ ሌሎች ሀገሮችን እዛ ላይ ያሳያል። እና ምንጩ እውነተኛ ትክክለኛ መረጃ ነው። እና ይሄንን እንግዲህ በተለያዩ የኮንፈረንሶች ላይ እንደገናም ቅድም በገለጽከው Rising Ethiopia campaign ስናደርግ GERD ላይ በተለያዩ ቦታዎች ይሄንን እውነታ እናስረዳለን። እንደገናም article ኦች በነገራችን ላይ አጫጭር article ኦችን እነዚህ ተፋሰሱ ሀገሮች ያሉባቸው ሚዲያዎች ላይም publish እናደርጋለን። እኔ አሁን ኬንያ ላይ አሁን "GERD is blessing for East Africa" ብዬ title ሰጥቼው እዛ አንድ በጣም የታወቀ ጆን እንትን newspaper ላይ እንትን ብሏል።
አንድ አገር
ዩጋንዳ እንደዚሁ። ምክንያቱም እነሱን ነው ማሳመንና እውነታውን መንገር ያለብን። እዛ ጎረቤቶቻችን ያሉን እነዚህ ተፋሰሱ ሀገሮች ናቸው። እንደገናም ዩጋንዳ ከአምባሳደር አለም ፀሐይ ጋር በመነጋገር እዛው በዩኒቨርሲቲ ውስጥ ኮንፈረንሶች እንዲዘጋጁ እዛ የዩጋንዳ ኮንፈረንስ የዩጋንዳ ዩኒቨርሲቲ ያሉ ፕሮፌሰሮች ስለ ህዳሴ ግድብ ጥቅም፣ ጉዳት፣ አጠቃላይ ለ East Africa ላይ ምንድን ነው የሚያመጣው ለውጥ የሚለውን እንዲወያዩ፣ እንዲነጋገሩ ማድረግ እና እነዛን አይነት ስራዎች እና ላነሳው ጥያቄ ምንድን ነው ስትሉ የነበረው ይሄን እነዚህን እውነታዎች በእነዚህ ቦታዎች ላይ እየቀረቡ ነበር። ወደፊትም ተጠናክሮ የሚቀጥለው ብዙዎቹ ደግሞ የውሃ ባለሙያዎች ይህንን እውነታም ያውቁታል።
ዶክተር፣ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ባለፈው ሳምንት ላይ በነበሩ ዜናዎች እንዳየነው በጣም ደስ የሚል ሁኔታ ላይ ነው ያለው። አሁን 83% ደርሷል። የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ሲገልጹት እንደነበረው ከ2 እስከ 2 ዓመት ተኩል ጊዜ ውስጥ ፕሮጀክቱን ጨርሰን ሙሉ 100%ቱን ስራ እናስጀምራለን ብለዋል። ቀጣይ ያሉ ስራዎች ላይ ትኩረት አድርገን እንድነጋገር ስለፈለግኩኝ ነው። አንደኛው ጉዳይ ከመጨረስ አንጻር ምንድን ነው ማድረግ ያለብን? ሁሉም ባለሙያውም ሁሉም ኢትዮጵያዊ ይሄ የባንዲራ ፕሮጀክት ነውና ምን መደረግ አለበት? እስኪ ከሱ እንጀምርና ከዛ በኋላ ያሉትን ጥያቄዎች አስከትላለሁ።
በጣም ጥሩ። እንግዲህ ህዳሴ ግድብ ሲጀመር ከዛ መሀል ላይ የዛሬ 3 ዓመት ዛሬ ላይ ስናይ በየጊዜው አቅም እየፈጠረ ትልቅ አቅም እየኖረው ነው የመጣውና ስለዚህ እንግዲህ መጀመሪያውና እንግዲህ በመንግስት በጠቅላይ ሚኒስቴሩም ሲገለጽ እንደነበረው፣ በክብርት ፕሬዝዳንቷም ሲገለጽ እንደነበረው ህዳሴ ግድብን በጽሁፍ በመጻፍ በተለያዩ ነገሮች just practically physically ጠጠር በመደርደር በምታደርገው የግንባታ ሂደት ነው የህዳሴ ግድብን በህዳሴ ግድብ ላይ የሚነሱን ጥያቄዎችን መመለስ ማሸነፍ የሚቻለው የግድቡን ስራ በማፍጠን በማከናወን ነው። ቅድም እንደተገለጸው በ2 በ3 ዓመት ውስጥ ይጠቃልላል የተባለው ቤት ስትሰራ ከባዱ ስራ foundation ማውጣት ነው። ህዳሴ ግድብ ያንን አልፏል። Foundation ወጥቶ አሁን 45 ሜትር ብቻ ነው ከፍታ የሚቀረው ሙሉ ለሙሉ ለማጠናቀቅ። ይሄንን እንግዲህ በዛ ላይ ላለፉት ስንት ዓመታት መስዋዕትነትን እየከፈሉ ኢትዮጵያውያን እንዲሁም ደግሞ የውጭ ኮንትራክተሮች ስራ እየሰሩ ነው ያሉት። ስለዚህ ያንን በተቻለው ባለው ፍጥነት መቀጠል ያስፈልጋል። ለዛ እንግዲህ ግብአት የሆኑት ያው ከመንግስት በጀት እሱ ምንም እስካሁንም ሲደረግ ነበረ። በኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ ከዚህ በፊት እንዲያደርጉት donate በማድረግ፣ ቦንድ በመግዛት፣ አጠቃላይ ደግሞ በዓለም አቀፉ ጫና ላይ ያለውን የሚነሱን ጥያቄዎች ምላሽ በመስጠት ስራውን ሊቀጥሉ ያስፈልጋል። በኢትዮጵያ መንግስት በኩል መረጃዎችን ቶሎ ቶሎ ሂደቱን በፎቶግራፍ ሊሆን ይችላል feed ማድረግ ለማህበረሰቡ፣ ችግርም ካለ የተጓተተም ካለ ምንም የተለመደ አሁን ፕሮጀክቶች መዘግየት በህዳሴ ግድብ ብቻ አይደለም፣ ዓለም አቀፍ ላይ ትላልቅ ፕሮጀክቶች ጊዜ በጀትም ሆነ ጊዜ አያልቁም።
በተባለላቸው
ስለዚህ ምንም የሚደበቅ እንትን የሚል አይደለም። በቃ በዚህ ዓመት 10 ሜትር ከፍታ ልሰራ አስቤ ነበረ፣ ነገር ግን አልቻልኩም። 5 ሜትር ነው የሰራው። ያንን በግልጽ 5 ሜትር ነው የሰራነው። የሚቀጥለው ደግሞ እንዲህ እንሰራለን፣ ችግሮቻችን እንዲህ እንዲህ ነበሩ፣ እንዲህ እንዲህ እውነታ ለህዝቡ ሲደርስ ህዝቡም እንግዲህ አንድ ላይ ከመንግስት ጋር ሊሰራ ይችላል። በእርግጥ በህዳሴ ግድብ ላይ ሁሉም ኢትዮጵያዊ በእናንተ አላችሁ አንድ documentary በጣም ሁልጊዜ የሆነ ልዩ ስሜት የሚፈጥርብኝ በሊስትሮ ስራ ካለ እንጨት ተሸክማ ከምትተዳደር ከነጋዴው፣ ከገበሬው፣ ከምሁሩ በህዳሴ ግድብ ላይ ያለው ስሜት ንግግር አንድ ቋንቋ ነው እና ያንን ስሜት ጠብቆ ከህዳሴ ግድብ ጥቅም ተካፋይ እንዲሆን ቅድም ያልኩትን ደግሞ ይሄ ለትውልድ አንድ በር ዘግቶ በቃ አንድ ችግር ዘግቶ መሄድ ከዛ ላይ 30 40 ዓመት የሚመጣው ታሪክ ሲጻፍ አሁን በዓለም ላይ ያሉ በሙሉ እነዚህ የተለያዩ የስለላ ድርጅቶች whatever የሰሯቸው ነገሮች ከ30 ከ40 ዓመት በኋላ public ይሆናሉ፣ ይወጣሉና ያኔ በህዳሴ ግድብ ላይ ማን ምን እንዳለ ሁሉና እናት ያ ታሪክ ተሰብስቦ ያን ታሪክ እያነበቡ እኛ ልክ ዛሬ አባቶቻችን በአድዋ ጦርነት ይሄን አደረጉ እንዲህ ብለን እንደምንኮራው የሚመጣው ትውልድ ደግሞ ኢትዮጵያ በዚህ ዘመን የነበረ ትውልድ በህዳሴ ግድብ ላይ ይህን ሰርቶ አልፏል ብለው እየተደሰቱ እየተጠቀሙበት የሚኖሩበት ሁኔታ ነው የሚፈጠረው።
ግድቦች ሲሰሩ ብዙ ጊዜ እድሜያቸው አጭር እንዲሆን ከሚያደርገው ነገር አንዱ ደለል ነው። ኢትዮጵያ ያንንም ከግምት ውስጥ በማስገባት የአፈርና ውሃ ጥበቃ ስራ ቀደም ብሎ ሲሰራ ነበር። አሁን ደግሞ የአረንጓዴ አሻራ ስራ፣ የችግኝ ተከላ ስራዎች እንግዲህ በዚህ 4 ዓመት ውስጥ ከ20 ቢሊየን ችግኝ በላይ እቅድ ተይዞ፣ 20 አካባቢ ተይዞ ከ25 አካባቢ ተክለናል እና ይሄ ለህዳሴ ግድቡ የሚኖረው ፋይዳ እንዴት ይገልጹታል? እዛውም ደግሞ ከዚህ በኋላ እንግዲህ ግድቡ ውሃ መያዝ ጀምሯል። ልማቶች አሉ። ወደኋላ ቅድም ስንለው እንደነበረው ወደ 240 ኪሎ ሜትር ውሃ ወደኋላ ይተኛል እና እዛስ ላይ ሊሰሩ የሚገባቸው ስራዎች ምንድን ናቸው?
በጣም ጥሩ ጥያቄ ነው ያነሳው። እኛ ኢብሳ ራሱ አሁን እዚህ ጥቅምት አካባቢ ላይ አንድ ወርክሾፕ ይኖረናል። ይሄ የመሬት መሸርሸርን መጠበቅና በህዳሴ ግድብ ላይ ያለው ተጽዕኖ የሚል እንደ ኢብሳ እያዘጋጀ ነው ያለው ወርክሾፕ አለ እና በጣም በትኩረት ሊሰራበት የሚገባ ጉዳይ ነው። ምክንያቱም የህዳሴ ግድብን የእድሜው የሚወሰነው አሁን እንደገለጽከው ወደ ህዳሴ ግድብ በሚገባው የደለል መጠን ነው። ስለዚህ እንግዲህ አባይ ወደ ስድስት ክልሎችን የሚያካልል ወንዝ ነው። ስለዚህ በእነዚህ ስድስቱም ክልሎች የዚህ የአፈር መሸርሸርን በዛ አካባቢ የሚኖረው ማህበረሰብ ገበሬን በማስረዳት፣ ከዚህ በፊት እኔ ልጅ ሆኜ ትዝ ይለኛል የበግ ቆዳ ማበላሸት የሆነ ወርቅ ማሳጣት ነው የሚል ነበረ እና ልክ በግ ሲታረድ ለቆዳው ልዩ እንክብካቤ ነው የምታደርገው። ያው እንግዲህ አሁን ላይ ስደርስ ሳየው ለ foreign currency ስለሚያመጣ ከዛ ጋር ተያይዞ ነው እና ልክ አሁንም ወደ ማህበረሰቡ እንዲቀለል ባለ ቋንቋ እና ከራሱ ጋር ተዋህዶ የመሬት መሸርሸርን መጠበቅ ህዳሴ ግድብ ላይ የሚያመጣውን ተጽዕኖ በቀላሉ በሚያስረዳ መልኩ አስረድቶ የአፈር መሸርሸርን መከላከል ትልቅ ስራ ያስፈልገናል። ያው የተጀመሩ ስራዎች Green Legacy አንዱ part ነው። ከዛ ጋር እንግዲህ እነዚህ አሁን በተለይ አሁን በዚህ በተፋሰሱ አካባቢ በጥናት በተለይ ዩኒቨርሲቲዎች ጥናት ሊያደርጉ ይገባል። ሄደው ወርደው ከማህበረሰቡ ጋር ያንን ስራ እንዲሰሩ ማስረዳት፣ ምን አይነት ዛፎች ነው ልንተክል የሚገባው። እኔ የ forestry የዛ ባለሙያ አይደለሁም፣ ግን ለደለል ለአፈር መሸርሸር የሚያገለግሉ ዛፎች አሉ፣ የትኛውን ቤጋውን እንትከል የሚለውን በማስረዳት ይህንን እንግዲህ አሁን ከእጃችን ላይ ያሉ ስራዎች አንዱ ምንድን ነው ቢባል ህዳሴ ግድብን መጨረስ ሁለተኛ የማስቀምጠው ይህንን ስራ መስራት ነው።
በ16ቱም ተፋሰሶች ላይ ችግኝ መተከል አለበት። አፈር መሸርሸሩ መከላከል ያስፈልጋል።
መከላከል ያስፈልጋል። ደግሞ ይህንም ጥናታዊ በሆነ መልኩ እንደገና ደግሞ ገበሬውም በዛ አካባቢ ያለው በተረዳና አዎ ይህንን በማድረጌ ይህንን እዚህ ጋር ችግር ያስቀራል በሚል በማስረዳት ያንን ስራ ሊሰራ ይገባል። ሁለተኛ ላይ ያነሳው እንግዲህ ህዳሴ ግድብ በኃይል ማመንጨት ከሚሰጠው ጥቅም ባልተናነሰ መልኩ እንደ ተረፈ ምርት አለው። ይሄ ከ240 እስከ 260 ኪሎ ሜትር ወደ ኋላ የሚሰራው ሐይቅ አለ። በዛ ላይ በጣም ብዙ የአሳ ምርት ይኖረናል። ግራና ቀኝ ገበሬዎችን ትናንሽ የከብት እርባታ ሊሆን ይችላል፣ ትናንሽ የእርሻ በመስኖ የሚሰሩ ስራዎች ሊኖሩ ይችላሉ። ከዛ ደግሞ አልፎ ትልቅ የቱሪስት መዳረሻ ወደ 45፣ እንግዲህ አምባሳደር ዶክተር ስለሺ እንደገለጸው ወደ 45 ደሴቶች ይሰራሉ በህዳሴ ግድብ። ስለዚህ እነዛን ደሴቶች ካሁኑ ለአልሚዎች ለባለሀብቶች ሰጥቶ ለቱሪስት መዳረሻ እንዲሆኑ፣ የሃይማኖት ተቋማት የሚሆኑ ካሉ እንደ ገዳማት ወይም የሚሆኑ ካሉ ወይም በዛ ሁኔታ ያሉትንም እነሱንም ለቱሪስት መዳረሻ በዛ መልኩ ማዘጋጀት፣ ኢትዮጵያውያን ኢትዮጵያን ከውጭ ያለው እንደ ኢንቨስትመንት አማራጭ ቀርቦላቸው መጥተው በዛ ላይ invest እንዲያደርጉ። ስለዚህ እንግዲህ ያ 240 ኪሎ ሜትር ገነት የሆነ አሁን ግብጽ ናይል ላይ ነው አይደል እንዳለ ህዝቧ ሰፍሮ በዛ ሰንሰለቱ ላይ ነው ያለው እና የእኛንም ህዝብ በዚህ 240 ኪሎ ሜትር ላይ ህዝብን ግራና ቀኝ በማስፈር ከዛ ተጠቃሚ እንዲሆን የምናደርግበት ሁኔታ ነው ያለው። አንድ ፕሮጀክት ተጀምሮ ነበር ከ2 ዓመት በፊት ይህንን የሚያጠናና አሁን የት እንዳለ አላውቅም፣ ግን እሱንም እንግዲህ የነበረው team ወይም ተጨማሪ team አድርጎ ያን ስራ እንዲቀጥል ያስፈልጋል እና እንዳልኩህ ቅድም እንደገለጽኩልህ አሁን በጣም ትልቅ አቅም ላይ ነው ያለ ነው ህዳሴ ግድብ። ስለዚህ አሁን የቀሩትን ስራዎች ሰርቶ ወደ ተጠቃሚነቱ መምጣት። በመጨረሻ እንግዲህ ኢትዮጵያ የምታደርገው ድርድር አለ ከሶስቱ ሀገሮች ጋር። 90% የድርድሩ አልቋል። 10% አካባቢ ነው የሚቀረው። ያንን ቅድም የገለጽኩትን ይሄ ህዳሴ ግድብ ውሃ አስገብቶ ያስወጣ የሚለው እሱ እንዳለ ሆኖ ግን አጠቃላይ በናይል በአባይ ላይ የመጠቀም መብቷን ባስከበረ መልኩ ያንን ድርድር እስካሁንም ሲያደርጉ የነበሩ ጠንካራ ባለሙያዎች አሉን። ያንንም እንግዲህ በተጠናከረ መልኩ አድርጎ ውሉ እንዲከናወን ማድረግ ነው። ምናልባት አንድ ነገር እዚህ ላይ የምገልጽልህ ባለፉት 10 ዓመታት የተረዳሁት፣ ድሮ እንግዲህ ስንሰማ ግብጽ ከጠቅላይ ሚኒስትሯ ጀምሮ በሚኒስቴር ደረጃ በሙሉ የውሃ ባለሙያዎች ናቸው። በጣም በውሃ ሁሉም የሀገሩ ሕዝብ በሙሉ፣ ግብፃውያን በሙሉ በውሃ የተማሩ ባለሙያ ተብሎ ነበር የሚነገረው። ነገር ግን ያለፉት 10 ዓመታት ያሳየ ምንድን ነው? ኢትዮጵያውያን ከ North Pole ከኖርዌይ አድርገህ በቤልጅየም በስዊድን አድርገህ ጀርመን፣ ፈረንሳይ ደርሰህ እንግሊዝ ረግጠህ ካናዳ፣ አሜሪካ፣ አውስትራሊያ፣ አፍሪካ ስትመጣ ኢትዮጵያ በጣም ሊቅ የሆኑ የውሃ ባለሙያዎች ነበሯት፣ አሏት። እኛም እንግዲህ እድል አጋጥሞን የውሃ ባለሙያ ነበረ። የቀድሞ ጠቅላይ ሚኒስቴር አቶ ኃይለማርያም የውሃ ባለሙያ ነበሩና በዛ ደረጃ ነው እንግዲህ ድርድሩ፣ ክርክሩ። እነ ዶክተር ስለሺ እንግዲህ ጥርሳቸውን የነቀሉበት 35 ዓመት ያህል በውሃ ላይ የሰሩ ባለሙያዎች ናቸው ያን ድርድር የሚያደርጉት። እና እኔ አንድ ቀንም በዛ ያ ድርድር ወደ አልሆነ አቅጣጫ ይሄዳል የሚል ጥርጣሬም ገብቶኝም አያውቅም። ምክንያቱም እንግዲህ የቀድሞ ጠቅላይ ሚኒስቴር አቶ መለስ አንድ ጥሩ ነገር ካደረጉት የህዳሴ ግድብ ሲጀመር እንደዚህ በ politician እንደዚህ የሚያዋጣ እንዳልሆነ ተረድተው እነዛን 18 ባለሙያዎች አንድ ላይ አሰባስበው በነሱ ሀሳብ በነሱ ምክር ድርድሩም አጠቃላይ ሂደቱም እንዲሄድ ነው ያደረጉት። I think ለሌሎችም ፕሮጀክት ምሳሌ አርአያ የሚሆን ሂደት ነው በዛን ጊዜ የተደረገውና ስለዚህ ድርድሩ በዛ መልኩ ቀጥሎ እንግዲህ የመጨረሻ ውል የምንገባበት ሁኔታ ይፈጠራል ብዬ ነው ተስፋ።
ዶክተር በላቸው፣ የመጨረሻ ጥያቄ ላድርግና እንግዲህ ይህን ሁሉ ስራ እየሰራችሁ ነው ያላችሁት፣ ጥናቶችን በማድረግ፣ በቀጥታ ለግድቡ ድጋፍ በማድረግ እና ግንዛቤ ለዓለም አቀፉ ማህበረሰብ እንዲኖርም በማድረግ እየሰራችሁ ነው ያላችሁት። ለዚህ ኢትዮጵያ ታመሰግናችኋለች። ከዚህ በኋላ ያላችሁስ ተሳትፎ ምንድን ነው የሚሆነው? ግድቡ እየተጠናቀቀ ነው ያለው። በሌሎች ሀገራዊ ፕሮጀክቶች፣ በሌሎች ኢትዮጵያን የተመለከቱ ጉዳዮች ላይ እንደዚህ አቅም ያላቸው እንደርሶ ያሉ ባለሙያዎች፣ ምሁራን የኢትዮጵያን ጉዳይ ባሉበት ሀገር ይዘው ሀገራችንን ወደ አንድ ምዕራፍ ለማሻገር ሚናችሁን ከዚህ በኋላ ምን ላይ እንጠብቅ?
እንግዲህ በጣም ጥሩ ጥያቄ ነው። ያው ህዳሴ ግድብ አሁን ያው የቀሩ ስራዎች አሉ። በተለይ በዚህ አሁን ከ240 ኪሎ ሜትር በላይ ባለው እንትን ላይ የሚሰሩ ስራዎች ላይ እዛ ላይም አንዳንድ ጥናቶችን ልናደርግ እንችላለን። ሁለተኛው የህዳሴ ግድብ ይሄ service and maintenance፣ የ power grid distribution ላይ ያው ብዙ ህዳሴ ግድቡ ቢያልቅም ከዚህ በኋላ ደግሞ ሌሎች የ power መሸጥ፣ የኃይል መሸጥ ላይም እዚህ ላይ ልምዱ ያላቸው ኢትዮጵያውያን አሉ። እነሱ የተለያዩ ወርክሾፖችን በማድረግ እዚህ ካለው ያው ስራው የሚሰራው ውሳኔ የሚሰጠው ኢትዮጵያ ውስጥ ባሉ ባለሙያዎች ነው። ለእነሱ ግን በነዛ ዙሪያ ድጋፍ ማድረግ ይቻላል ከህዳሴ ግድብ ጋር በተገናኘ። ከዛ ቀጥሎ ያለው ግን እንግዲህ አጠቃላይ በውሃ የወደፊት ሀብታችን አጠቃቀም ላይ በሚሰሩ ፕሮጀክቶች ላይ እስካሁን ያለንን ልምድ ይዘን ከዩኒቨርሲቲዎች ጋር፣ ከተለያዩ የምርምር ተቋማት ጋር ስራዎችን ልንቀጥል እንችላለን። ከዛ ውጭ ደግሞ ቅድም እንደገለጽኩት ደግሞ አቅሙ በኢንቨስትመንት ላይ ያሉ ደግሞ ትውልደ ኢትዮጵያውያን በውጭ ያሉ መጥተው በሀገራቸው ላይ በህዳሴ ግድብ አካባቢ በሌሎችም ፕሮጀክቶች ላይ invest እንዲያደርጉ ያንን ሁኔታ መፍጠር። አሁን Rising Ethiopia campaign ኑን 2020 ላይ ስጀምር ያንን ታሳቢ በማድረግ ነበረ። ብዙ ቅስቀሳዎችን አድርገናል። ከዛም ውጭ ደግሞ እንዴት አድርጎ ራሱ ይሄ social media ውን ኤምባሲዎች፣ የተለያዩ እዚህም ያሉ የሴክተር መስሪያ ቤቶች እንዴት አድርገው ራስ ማስተዋወቅ፣ ራስን እንግዲህ መሸጥ ነው የሚባለው፣ ያንን ማድረግ እንደሚቻል በዛ ላይ ስናደርግ ነበር። ያንን እንቀጥላለን። እንግዲህ ትልቁ ሌላው አሁን እየተሰሩ ያሉ በተለይ ከቱሪዝም ጋር በተገናኘ እዛም ላይ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራችን ላይ ይሄ ቱሪዝም ምንድን ነው? ይሄ quick income ነው አይደል ያለው፣ ወዲያው ጭስ አልባ ኢንዱስትሪ ነው። ቶሎ ነው return ኑ እና በዛ ላይ ኢትዮጵያን በመልካም በማስተዋወቅ ያን እንሰራለን። ከዛ ጋር እንግዲህ ለእነዚህን ሁሉ ነገሮች ለማድረግ በሀገራችን ሰላም ያስፈልጋል። እንግዲህ ይህንን ሰላም መንግስት በራሱ የሚሄድበት ሂደት አለ። ወደዚህ የምንመጣበትን፣ ወደ ሰላም የምንመጣበት፣ ሁሉም ኢትዮጵያን በአንድነት አንዲት ኢትዮጵያ ብሎ የሚያስብበትን፣ በዛም በዚህ የሚመጡ የሰው ልቦና የሚያቆስሉ ሁኔታዎች አሉ። እነዛ ነገሮች እየታረሙ ወደፊት የምንሄድበትን ሁኔታ በመንግስት በኩልም ሊፈጠር ይገባል። ቅድም እንደገለጽኩት እንግዲህ የብዙዎቻችን ችግር ሁሉም ባይሆኑም ህዳሴ ግድብ ላይ ነው የሚያጠነጥኑት፣ ከዛ ጋር የተያያዙ ናቸው ብዬ ነው እኔ የማምነው። የእኛ የራሳችንም ችግሮች ቢኖሩም ማለት ነው። እንግዲህ እሱ ያ የህዳሴ ግድብ አንድ ላይ ሲደርስ እነዚህም ችግሮች አብረው የሚቀሩ፣ አገራችንም እንግዲህ አሁን ካለችበት ከምንጠራበት የድህነት ስም ወጥተን ልጆቻችን የተሻለ ህይወት የሚኖሩበት ሁኔታ ይፈጠራል የሚል እምነት ነው ያለኝ።
አመሰግናለሁ ዶክተር በላቸው።
በጣም አመሰግናለሁ ይመር ይህንን እድል ስለሰጠኝ። እንደገናም ደግሞ እንግዲህ ሶስተኛው ሙሌት ሲጠናቀቅ ሁለተኛው ተርባይን ስራ ሲጀምር ነው እንግዲህ እዚህ ኢትዮጵያንም የመጣሁት እና ይህን እድል ስለሰጠኝ ያለኝን ሀሳብ እንዳካፍል ሁኔታዎችን ስላመቻቸ በጣም አመሰግናለሁ።
አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የዛሬው እንግዳችን ዶክተር በላቸው ጨከነ ተስፋ በታላቁ የኢትዮጵያ ህዳሴ ግድብ በሚኖሩበት እንግሊዝ ሆነው የተለያዩ ጥናቶችን በማድረግ እንዲሁም ደግሞ የቦንድ ግዢ ለህዳሴ ግድቡ ድጋፍ የሚያደርጉ ስራዎችን በመስራት አስተዋጽኦ ያደረጉ ኢትዮጵያዊ ምሁር ናቸው። ዛሬ ስለ ኢትዮጵያ ታላቁ ህዳሴ ግድብ ሳይንሳዊ እውነታዎችን፣ የኢትዮጵያን ሀቅ አስረድተውናል። እዚህ ስቱዲዮ በመገኘት ለነበረን ቆይታ ከልብ አመሰግናለሁ። ይመር ዳውድ ነበርኩኝ። ሰላም።